ለረጅም ጊዜ በደቡብ ክልል አገልግዬ መጣሁ እና ለረጅም ጊዜም በአመራርነት በፊት አመራርነት ቆይቻለሁ። በኢህአዴግ ስራ አስፈጻሚ ኮሚቴ ብቻ 16 ዓመት አገልግያለሁ። አሁን ባለው የኢህአዴግ ስራ አስፈጻሚ ኮሚቴ ውስጥ በስራ አስፈጻሚ በመቆየት ከተቆጠረ senior ሰው እኔ ነኝ ማለት ነው። ስለዚህ ይሄን አስቤ፣ ሁለተኛ በክልሉ ውስጥ አጠቃላይ አባሉም አመራሩም ጋር አሁን በኢትዮጵያ ውስጥ እና በሀገራችንም ሆነ በድርጅታችን ውስጥ ያለው ለውጥ ከመጀመሪያው ጀምሮ የምደግፈውና እየደገፍኩ ያለው ቢሆንም፣ ታስታውሱ እንደሆነ ህዳር ላይ የኢህአዴግ 17 ቀን ስብሰባ ከመጀመሩ በፊት ሀገራችን ውስጥ መሰረታዊ ለውጥ ያስፈልጋል ብዬ interview ም ለፋናም ሰጥቻቸው ነበር። በዚህ መሰረት ለውጡ እየተካሄደ ነው ያለው። ለውጡን በጣም ደግፋለሁ። በፌዴራል በተለያዩ ሁኔታዎች አሁንም ለውጡን መደገፍ እፈልጋለሁ። ነገር ግን አዲስ ለውጥ የሚመራ አመራር ወደፊት ማምጣት ያስፈልጋል። ይሄ የአመራራችንም የአባላችንም በተለይ የወጣቱ የህብረተሰብ ክፍል ፍላጎት ነው። ይህን ፍላጎት ማክበር ያስፈልጋል። ይሄን ለማክበር ሲባልም አዲስ አመራር መምረጥ አለበት ድርጅቱ ብዬ አምናለሁ። በሶስተኛ ደረጃ በክልሉ በተወሰኑ አካባቢዎች የተነሱ ግጭቶች በጣም መጥፎ የሚያሳዝኑ ግጭቶች ተከስተዋል። ይሄ ዋናው አሁን ይህን ጉዳይ እንደ አቋም እንዲወስድ ያነሳሳኝ ጉዳይ ነው። በእነዚህ አካባቢዎች የተከሰተው ግጭት ከአስተዳደራዊ መዋቅር በላይ ሄዶ የህዝቦችን ዘላቂ ትስስርን የሚጎዳ ስለሆነ ለዚህ እኔ የምመራው ድርጅት ደኢህዴን የሚመራው ክልል ይሄ በተፈጠረበት ሁኔታ መቀጠል ተገቢ መስሎ አልተሰማኝም። ስለዚህ ቀጣይ ለሚኖረው ሁኔታ መፍትሄ ያስፈልገዋል። ለዚህ ብዬ መልቀቅ አለብኝ ብዬ ወስኛለሁ። በእርግጥ መፍትሄ የሚያስፈልገው አመራር በመቀየር ብቻ ሳይሆን አጠቃላይ በክልሉ ያሉ ሌሎች ጥያቄዎችንም በአግባቡ ፈትሾ፣ ማይነኩ ናቸው በማለት ሳይሆን በአግባቡ ፈትሾ በጊዜያቸው መልስ ሰጥቶ፣ ተንሳፎ የሚኖሩ ነገሮችንም በአግባቡ መልሶ መሄድ ያስፈልጋል። ለዚህም እንዲሆን አዲስ አመራር፣ አዲስ ኃይል፣ አዲስ ጉልበት ያስፈልጋል የሚል እምነት ስላለኝ ከሊቀመንበርነትና ከስራ አስፈጻሚነት ተነስቼ በማዕከላዊ ኮሚቴ ደረጃ ለመታገል በመወሰን ለማዕከላዊ ኮሚቴው አቅርቤያለሁ። ማዕከላዊ ኮሚቴው እንዳያችሁት ከጠዋት ጀምሮ ክርክር ካደረገ በኋላ resignation የራስ ውሳኔ ስለሆነ ይህን ተቀብሎኛል። ስለዚህ ማዕከላዊ ኮሚቴውን በጣም አመሰግናለሁ።
ገና ኃላፊነት ከተረከብን መንፈቅ ሳይሞላን፣ ፊት ለፊታችን እንደ ተራራ የተቆለለውን ግርዶሽ ሳንገፍ ፊት ለፊታችሁ ቆመን ምስጋናን ለመቀበል የሚያስችል አቅም አላደረጀንም።
በኢትዮጵያዊነት፣ በፍቅር፣ በአንድነት፣ በይቅርታ እምነት ተደመርን ስለ እውነት። ፊትም የነበርን ጥንትም የከበርን፣ በአብሮነት መዋደድ፣ አንድ ሆኖ መጋመድ፣ መላመድ፣ መዛመድ፣ ተቃቅፎ መራመድ የኛ የነበረ ነን ጎበዝ ተማሪ፣ በፍቅር ነዋሪ። ዛሬም አንደኛ ነን እኛ ተደማሪ። ከፍታን በመውጣት፣ ከፍታን በመውጣት፣ ወደ አንድ በመምጣት፣ አቅም የመጨመር፣ ሀገር የማሰመር፣ ጥበብ ለመቀመር በቃ እንደመር። እኛማ ቀድመናል፣ እኛማ ቀድመናል፣ ያው ተደምረናል። ከጎንህ አይደለም ከፊትህ ቆመናል። በፍቅር በይቅርታ ቂም እየተፈታ በዴሞክራት መንፈስ የተጓዙ ለታ ዝቅ ይላል ተራራ ይወጣል ከፍታ። እናም በደግ ልክ ጥላቻን ሰርዞ በፍቅር ተጠርዞ በኢትዮጵያዊነት ክብር ተሰቅዞ በአብሮነት ተጋግዞ ተራራን ለመብለጥ አንዱ አንዱን ይዞ ብቸኛው አማራጭ ነው የመደመር ጉዞ። እኛማ ባነናል፣ እኛማ ባነናል፣ እኛማ ባነናል፣ ያው ተደምረናል። ከጎንህ አይደለም ከፊትህ ቆመናል። ይሄ በልብሳችን፣ ይሄ በልብሳችን ተጽፎ የሚታየው በልባችን ላይ ታትሞ ነው የቆየው። ይሄ በልብሳችን ተጽፎ የሚታየው በልባችን ላይም ታትሞ ነው የቆየው። ቂምን አቅልጠናል፣ ያው ተደምረናል። ጥላቻን ቆርጠናል፣ ያው ተደምረናል። በዚህ ላይስ ደግሞ ክፉ ክፉ አልሞ ሊለያይ ሊፈትን ሊፈትን ለሚጥር ጉራማይሌ ብንሆን ወበሰማይ ቁጥር ይበልጥ የምንጠብቅ በነካኩን ቁጥር ሰምና ወርቅ ነን ውስጠ ወይራ ምስጢር አለ ከላይ ደግሞ የእኛ ብርቱ አጥር። ከአትላስ ይበልጣል የእኛ ጥንካሬ። ልዩነት ምንም ነው ጥቂት የጤፍ ፍሬ። እኛም ወስነናል፣ እኛ ወስነናል፣ እኛ ወስነናል፣ ያው ተደምረናል። እኛ ወስነናል፣ ለስራ ታጥቀናል፣ ያው ተደምረናል። እኛ ወስነናል፣ ኃላፊ እንጂ ገዢ አንሆንም ብለናል፣ ያው ተደምረናል። አመሰግናለሁ።
እስከ መጨረሻዋ ደም ጠብታ ድረስ እነዚህ ዜጎች ለማትረፍ ሁላችንም እንድንረባረብ ጥሪዬን አስተላልፋለሁ። ዶክተር አብይንም እግዚአብሔር ስለጠበቀው ከዚህ አደጋ ስላተረፈው እግዚአብሔርን በጣም አመሰግናለሁ። እግዚአብሔር ያክብራችሁ።